አዲስ 1879።
ውድ የአዲስ 1879 አድማጮች፣ እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት አያ ብርሌ በአካባቢያቸው ዋነኛ አጎበር አከፋፋይ ነጋዴ ነበሩ። ወቅቱ ወባ በአገራችን ብዙውን አካባቢ ያጠቃበት፣ ኮሌራ ስሙን ለውጦ አተት ወይም አጣዳፊ ተቅማጥና ትውከት የሚል የብዕር ስም ያገኘበት ጊዜ ነበር። አጎበር አከፋፋዩ ነጋዴ አያ ብርሌ ሦስት መንግሥታዊ ያልሆኑ ድርጅት ሠራተኞች ጭነው ወደ ዋናው የሥራ ቦታቸው ወይም እናት ክፍላቸው እየሄዱ ነው። መንግሥታዊ ያልሆነው ድርጅት ተጠሪ ከመኪናው ጋቢና ተቀምጠዋል። ሥራ እንዴት ነው ይሏቸዋል ነጋዴውን አያ ብርሌን። መልካም ነው፣ መቼም እንፍጨረጨራለን ብለው ይመልሳሉ አያ ብርሌ። መንግሥታዊ ያልሆነው ድርጅት ተጠሪ በሆዳቸው ቅቤ ነጋዴ ድርቅ ያወራል አሉና ተረቱ። አጎበራችንን በጥሩ ሁኔታ የምናከፋፍል ይመስልዎታል አሏቸው ከተረታቸው ሲመለሱ። አይጠራጠሩ፣ ሆኖም ይህ ሕዝብ አይታመንም ብለው አያ ብርሌ መለሱ። ለምን ሲሉ ጠየቁ መንግሥታዊ ያልሆነው ድርጅት ኃላፊ። ሕዝቡ መግዛቱን ይገዛል፣ ግን ደግሞ አጎበሩን ከወሰደ በኋላ ግማሹ የዝናብ ልብስ ያደርገዋል፣ ግማሹ የእህል መቋጠሪያ ያደርገዋል፣ ከፊሉ ደግሞ አንገት ልብስ ያደርገዋል። ስለዚህ እናንተ የማስተማር ኃላፊነት አለባችሁ እያሉ ይህንንና ሌላ ሥራውን የሚመለከቱ ጉዳዮች እያወጉ ሲጓዙ በድንገት አንድ ወይፈን መንገድ ውስጥ ገባ። ነጋዴው መኪናውን አቁመው ወይፈኑን ለማዳን አልቻሉም። ገጩት፣ ወደቀ። እሳቸው መኪናውን ከተገጨው ወይፈን አቅጣጫ ቀየስ አድርገው መንገዳቸውን ቀጠሉ። መንግሥታዊ ያልሆነው ድርጅት ተጠሪ ተደናገጡ። ወይፈኑ አሳዘናቸው። ወይፈኑን ነገ አሳድጌ አርስበታለሁ ብሎ በመከራ ተስፋውን ያቆየው ገበሬ ታሰባቸው። ስለዚህ ምን ነው ወዴት ነው የሚሄዱት? አንድ እንስሳ ገጭተናል እኮ፣ ዝም ብለን መሄድ አንችልም። የወይፈኑን ባለቤት አግኝተን ማነጋገርና ይቅርታ መጠየቅ፣ ካሳም እፈልጋለሁ ካለ መክፈል አለብን አሉ የመንግሥታዊ ድርጅቱ ኃላፊ። ነጋዴው አያ ብርሌ ዝም ብለን እንቀጥል፣ የዚህ አገር ሰው ካልገጩለት አርዶ አይበላም ብለው መንገዳቸውን ቀጠሉ። ውድ የአዲስ 1879 አድማጮች፣ ማንም አላየኝም ብሎ ወንጀል ሰርቶ መሄድ ከባድ ስህተት ነው። ጥፋትን አምኖ መቀበል ደግሞ ብልህነት ነው። ሰው ከስህተቱ ይማራል። ስህተትን በስህተት የሚሸፍን ከሆነ ግን ወደ ውድቀት ያመራል። ያ እንዳይሆን ነገሮችን በአስተውሎት መምራትና መራመድ ትልቅ ጥበብ ነው። ጥፋት ፈጽሞ መደበቅ ከጸጸቱም በላይ የሕሊና ዕረፍት አይሰጥም። ይህንንማ መች አጣነው? ሁሌም ከጥፋት ርቀን ደግ መንገድ ይዘን ወገንን እያገለገልን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።